ጋብቻና ገንዘብ በሚል ርዕስ ነው የምንማማረው። እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ይግለጽልን። ገንዘብ ሁላችሁ እንደምታውቁት ከሰው ልጆች መፈጠር ጀምሮ በሰዎች መካከል ለሚኖረው የእርስ በርስ ግንኙነት ትልቁን ሚና የተጫወተና እየተጫወተ ያለ የኢኮኖሚ ግንኙነት ቋንቋ ነው። የመጀመሪያዎቹን የትዳር አጋሮችም ሆነ በመጽሐፍ ቅዱስ ታሪካቸው የተጻፈላቸው ሁሉ እነዚህን አባትና እናቶቻችንን ብንመለከት ጋብቻቸው ከገንዘብና ከሀብት ውጭ ሲተዳደር አላየንም። ይህ ማለት ትዳር የተባለውን ተቋም ያለ ገንዘብ መምራት የማይቻል ነገር ነው ወደ ማለት ድምዳሜ ይወስደናል። ጋብቻ ተቋም እንደመሆኑ መጠን ለዛ ተቋም መተዳደሪያ የሚያስፈልጉ ነገሮች መካከል አንደኛው ገንዘብ ነው። ያለ ፋይናንስ አቅም ጋብቻ የተባለውን ተቋም ማንቀሳቀስ፣ መምራት፣ እንደሚገባ ወደፊት ማስኬድና ሰላማዊ ማድረግ በፍጹም የሚቻል ነገር አይደለም። ስለዚህ ጋብቻ ተቋም እንደመሆኑ መጠን ከመጀመሪያዎቹ ባለ ትዳሮችም በመጽሐፍ ቅዱስ ታሪካቸው ተመዝግቦ ከምናነበው እናትና አባቶቻችንን በመነሳት ጋብቻና ገንዘብ የአንድ ሳንቲም ሁለት ገጽታዎች ናቸው። ጋብቻ ከሚያስፈልጉት ነገሮች መካከል አንደኛው ሀብትና ገንዘብ ነው የሚለው መደምደሚያ ላይ የምንደርሰው ከዚህ በመነሳት ነው። እግዚአብሔር አዳምና ሔዋንን ከመፍጠሩ በፊት ለእነርሱ የሚያስፈልጋቸውን ነገሮች ሁሉ በቅድሚያ አዘጋጅቶላቸው እንደነበረ መጽሐፍ ቅዱሳችን ይነግረናል። አዳምና ሔዋን በትዳር በገነት ውስጥ ሲኖሩ ዛሬ በገንዘብ የሚገዙትን ነገሮች ሁሉ በፊታቸው ነበራቸው። ስለዚህም ትዳርን ያለ ኢኮኖሚ በፍጹም የሚታሰብ ነገር አለመሆኑን መረዳት ይቻላል። መድኃኒታችን አምላካችን እግዚአብሔር የሰውን ልጆች ካለመኖር ወደ መኖር ከማምጣት አስቀድሞ ለእነሱ የሚያስፈልጋቸውን ነገር ሁሉ በምድር ላይ አሟልቶላቸዋል። የሚተነፍሱበትን አየር፣ የሚራመዱበትን አካል፣ በአጠቃላይ ለሕልውናቸውና ለመኖራቸው የሚያስፈልጋቸውን ነገር ሁሉ ካሟላ በኋላ ነው ወደ ገነት ያመጣቸው። ገነት ውስጥ ሲኖሩ ሳለ አዳምና ሔዋን በትዳር ተጣምረው የዕለት ጉርስ ያስፈልጋቸው ነበር። በገነት ውስጥ ካሉ ፍራፍሬዎች ለቁመተ ሥጋ ያክል የሚያስፈልጋቸውን ለመኖር ይበሉ ነበረ። ዛሬ ለመብላት ገንዘብ ያስፈልጋል። አዳምና ሔዋን ገንዘብ ባልነበረበት ዘመን ይኑሩ እንጂ ለትዳራቸው ግን አስፈላጊ የሆኑ ነገሮች በዙሪያቸው እግዚአብሔር አምላክ አሟልቶላቸዋል። አዳምና ሔዋን ይበሉ የነበሩት ፍራፍሬዎችን ነው። ዛሬ ፍራፍሬ ልግዛ የሚል ሰው ካለ ገንዘብ ከሌለው ወይ ገበሬ ካልሆነ እንዴት ብሎ ነው ፍራፍሬ ሊያገኝ የሚችለው? ስለዚህም ይሄ ሁሉ ድምዳሜ፣ ይሄ ሁሉ ነገር ለትዳር ገንዘብ አስፈላጊ መሆኑን ድምዳሜ ላይ ለመድረስ በቂ የሆነ አቅም ይፈጥርልናል። በዚህ ዘመን ያሉ ተጋቢዎች በጋብቻቸው ውስጥ እግዚአብሔር የሰጣቸውን ገንዘብ በአግባቡና በስኬት የመጠቀምና የማስተዳደር ትልቅ ኃላፊነት አለባቸው። ክርስቲያን እንደመሆናችን መጠን ገንዘብ አያስፈልገንም፣ ያለ ገንዘብ መኖር እንችላለን ብለን ልንወጣጠር አንችልም። ለእያንዳንዱ የሕይወት እርምጃችን ገንዘብ ያስፈልገናል። ገንዘብ ደግሞ ካመጣን በትዳራችን ውስጥ የሚያስፈልጉትን ነገሮች በማሟላት ሂደት ውስጥ ስንሄድ ደግሞ ሀብት እናፈራለን። ክርስቲያን ሀብት እንዳይኖረውና ከገንዘብ ነፃ ሆኖ የሚኖርበት አቅም አለው ብላ ቤተክርስቲያን አታስተምርም። ይሄ በፍጹም ሊሆን የሚችል ነገር አይደለም። ስለዚህም በዋነኝነት ልንገነዘባቸው ከሚገቡ ነገሮች መካከል አንደኛው ክርስቲያኖች በእጃቸው ውስጥ ያለውን ገንዘብ እንደሚገባ እግዚአብሔር በሚወደው አግባብ ሊያስተዳድሩት፣ ሊመሩት፣ እግዚአብሔርን ደስ የሚያሰኝ ስራ ሊሰሩበት፣ እግዚአብሔር አምላካችን ደስ የሚያሰኝ ትዳር መስርተው ለልጆቻቸው የሚያስፈልጋቸውን ነገር በማሟላት ትዳራቸውን እንዲመሩ እንደሚፈልግ ማወቅ መገንዘብ መቻል አለብን። ጥንዶች ገንዘባቸውን በስኬት እንዲጠቀሙና በገንዘባቸው እግዚአብሔርን እንዲያከብሩ ገንዘብ ነክ መንፈሳዊ እውቀት ሊጨብጡ የሚገባ ሲሆን ይህም እውቀት ባለማወቅ ከሚመጣባቸው ጥፋት ከሚሰሩትም ስህተት ትዳራቸውን ለመጠበቅ ይረዳቸዋል። ገንዘብን በተመለከተ መጽሐፍ ቅዱሳዊ አቋም ሊኖረን ይገባል። መጽሐፍ ቅዱስ ስለ ገንዘብ የሚያስተምረውን አስተምሮ በቅጡ ጠንቅቀን በመረዳት ራስ ወደሆነው ወደ ክርስቶስ በማደግ ሂደት ውስጥ ትዳራችንን ስንመራ ገንዘብ እንቅፋት እንዳይሆንብን ራሳችንን ለመጠበቅ ይረዳናል። ሕዝቤ እውቀት ከማጣት የተነሳ ጠፍቷል ይላል።
በገንዘብ ጉዳይ ላይ መጽሐፍ ቅዱሳዊ አስተምህሮ ምን እንደሆነ ያልተረዱ ሰዎች በገንዘብ የተነሳ ተጠልፈው ሲወድቁ እግዚአብሔርን የሚያሳዝን ኃጢአት እርኩሰት ውስጥ ተዘፍቀው የምናገኝበት አጋጣሚ በጣም ሰፊ ነው። ስለዚህም ኦርቶዶክሳውያን ጥንዶች ሁልጊዜም ሊያደርጓቸው ከሚገቡ ተግባራት መካከል አንደኛው ገንዘብን በተመለከተ መጽሐፍ ቅዱስ የሚያስተምረው አስተምህሮ ምንድን ነው የሚለው ነጥብ የመጀመሪያው ነው። ስለ ገንዘብ የመጽሐፍ ቅዱስ አስተምህሮ ምን እንደሚመስል በጥቂቱ ለመመልከት እንሞክራለን። ገንዘብን በተመለከተ መጽሐፍ ቅዱስ ሰፋ ያለ ማብራሪያና ማስጠንቀቂያዎችን ይዟል። በገንዘብ ጉዳይ ክርስቲያን ሊኖራቸው የሚገባ አቋም በመጽሐፍ ቅዱስ በግልጽ የተቀመጠ ገንዘብ አሳሳች የተቀመጠው ገንዘብ አሳሳች በርካታ ኃጢአቶችንም እንድንፈጽም ምክንያት ተደርጎ የሚጠቀስ በመሆኑ ነው። በገንዘብ የተነሳ በርካታ ሰዎች ኃጢአት እንደ ቀዝቃዛ ይጨልጣሉ። የሰው ደም እስከ ማፍሰስ ድረስ የማይመለሱ ፍቅረ ንዋይ በልቦናቸው ያደረባቸው በርካታ ሰዎች አሉ። መድኃኔ ዓለም ኢየሱስ ክርስቶስ በገዳሙ ቆሮንቶስ ከዘረጋ ሳያጥፍ ከቆመ ሳይቀመጥ የጾመውን ጾም ምክንያት በማድረግ ወደ በረሃ የወረደውን አምላካችንን ሳያፍር እንኳ ዲያብሎስ ወደ ፈተና ወደ ሕይወቱ ፈተና ለማቅረብ ወደ ሕይወቱ ሲቀርብ ካመጣቸው ፈተናዎች መካከል አንደኛው ፍቅረ ንዋይን የተመለከተ ፈተና አንደኛው ነው። በፍቅረ ንዋይ የተነሳ በርካታ ሰዎች ደም አፍስሰዋል። በፍቅረ ንዋይ የተነሳ ጓደኞቻቸውን የካዱ ዘመዶቻቸውን ያሳዘኑ በርካታ ሰዎች አሉ። ፍቅረ ንዋይ ልባቸው ስላደረባቸው ምክንያት ትዳራቸውን ያፈረሱ በርካታ ሰዎችን መጥቀስ እንችላለን። ስለዚህም መጽሐፍ ቅዱሳችን ገንዘብን በተመለከተ ዕውቀት እንዲኖረን እግዚአብሔር አምላክ በነቢያትና በሐዋርያቱ ላይ አድሮ ስለ ገንዘብ አስተምሮናል። ስለዚህም በገንዘብ ምክንያት ትዳራችን እንዳይናጋ፣ እግዚአብሔርን ወደሚያሳዝን ኃጢአት እንዳንገባ ገንዘብን በተመለከተ የመጽሐፍ ቅዱስን አስተምሮ መከተል ይገባናል። መጽሐፍ ቅዱስ ስለ ገንዘብ ምን ያስተምራል? መጽሐፍ ቅዱስ የሚያስተምረውን እያንዳንዱ እየለየን በአግባቡ በልባችን ሰሌዳ ላይ በመጻፍ በትዳር ሕይወታችን ውስጥ ተግባራዊ ልናደርገው ያስፈልገናል። የመጀመሪያው መጽሐፍ ቅዱስ ገንዘብን በተመለከተ ሲያስተምረን እንዲህ ይላል። የገንዘብ ባለቤት እግዚአብሔር ነው ይላል መጽሐፍ ቅዱስ። መጽሐፍ ቅዱስ ስለ ገንዘብ ከሚያስተምራቸው ትምህርቶች መካከል አንዱ የገንዘብና በዚህ ምድር ላይ ያሉ ነገሮች ሁሉ ባለቤታቸው እግዚአብሔር መሆኑን የሚገልጸው ትምህርት በመጀመሪያ ደረጃ ይገኛል። ቃሉም እንዲህ ይላል፣ ብሩ የኔ ነው ወርቁም የኔ ነው ይላል የሰራዊት ጌታ እግዚአብሔር። ትንቢተ ሐጌ ምዕራፍ 2 ከቁጥር 8 ላይ እግዚአብሔር አምላክ የሚነግረን ነገር ይሄ ነው። በዚህ ምድር ላይ ያሉ ነገሮች ሁሉ የእግዚአብሔር ገንዘቦች ናቸው። የእግዚአብሔር ያልሆነ እኛ ከያዝናቸው ነገሮች መካከል የእግዚአብሔር ያልሆነ ምንም ነገር ልንጠቅስ አንችልም። ምናልባት ኪሳችን ወይም የባንክ አካውንታችን ላይ ያጨቅናቸው ገንዘቦች ሁሉ እግዚአብሔር በሰጠን ጉልበት፣ እግዚአብሔር በሰጠን አእምሮ፣ እግዚአብሔር በሰጠን ጤንነት ተመላልሰን ያፈራናቸው ናቸው እንጂ ከእግዚአብሔር ተለይተን ልናፈራውና ልንይዘው የምንችል ሀብትና ንብረት በዚህ ምድር ላይ የለም። ተጋቢዎች በእጃቸው ላይ ያለው ሀብትና ገንዘባቸው የእግዚአብሔር እንደሆነና የእነርሱ ድርሻ ገንዘቡን በአግባቡ የማስተዳደር ማለትም እግዚአብሔር እንዲያስተዳድሩት የሰጣቸውን ገንዘብና ሀብት ራሳቸውን፣ ቤተሰባቸውን፣ ማህበረሰባቸውን ለሚጠቅም ተግባር መዋል እንደሆነ በጥብቅ ሊገነዘቡት ይገባል። ባለንበት በዚህ ዘመን ጥቂት የማይባሉ የገንዘብ ባለቤት ማን እንደሆነ ያልተረዱ ሰዎች ገንዘብን ከግንዛቤ ውጭ በዘፈቀደ በማስተዳደር በገንዘብ በመጠቀም ፈንታ በገንዘብ ሲጎዱ ማየት የተለመደ ነገር እየሆነ መጥቷል። ክርስቲያን ተጋቢዎች ግን በምድሪቱ ላይ ሆነ ተገዝበው ነግደውም ሊሆን ይችላል፣ በተለያየ ምክንያት ያገኟቸውን ገንዘቦች ሁሉ ኃላፊነት ሊወጡ ከእግዚአብሔር ዘንድ የተሰጣቸው መሆኑን ያውቁታል። ምክንያቱም የእግዚአብሔር ቃል እንዲህ ይላል፣ ምድርና በእርሷ የሞላ ሁሉ የጌታ ናቸውና። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 6 ላይ እግዚአብሔር አምላክ በትዳራችን ውስጥ ስንኖር የሰጠንን ገንዘብ በትክክል ለማስተዳደር የተሾምን ሰዎች እንደመሆናችን ማሰብ ነው እንጂ የሚገባን የገንዘቡ ባለቤት እኛ አይደለም። እግዚአብሔር አምላክ ለሚገባው ሰው እንደ ስራው ልፋት ገንዘብ ይሰጠዋል። የተሰጠነው ነው እንጂ ገንዘብ የራሳችን አለመሆኑን መረዳት አለብን። ለዚህ ነው አባታችን አብርሃም በትዳር ውስጥ እየኖረ እግዚአብሔር አምላክ የሰጠውን በረከት ሁሉ ከድሃዎች ጋር ተካፍሎ ለመብላት በፍጹም ሳያመነታ እግዚአብሔርን በገንዘቡ ላይ የሾመው።
የተሰጠን ገንዘብ እግዚአብሔር አምላክ የሰጠን ነውና በነገር ሁሉ እግዚአብሔር ለሚወደው ዓላማ፣ እግዚአብሔር አምላክ ለሚወደው ተግባር፣ እግዚአብሔር አምላክ ለሚወደው ማንኛውም ነገር በማዋል የተሰጠንን ኃላፊነት በገንዘብ ላይ የሾመንን እግዚአብሔር ደስ የሚያሰኝ አኗኗር በገንዘባችን ልንፈጥር ይገባናል። ስለዚህም ባል ወይም ሚስት ያገኙትን ገንዘብ ምንም እንኳ ሰርተው ወይም ነግደው በተናጥል ወይም በጋራ ያመጡት ቢሆንም የሥራውም ሆነ የንግዱን በር የከፈተው እግዚአብሔር በመሆኑ እነርሱ ግን የእግዚአብሔር ገንዘብ አስተዳዳሪ ሹሞች እንደሆኑ ተገንዝበው ከትዕቢትና ከኔነት ራሳቸውን ጠብቀው እግዚአብሔር የሰጣቸውን ገንዘብ በአግባቡ በማስተዳደር ሹመታቸውን በሥራ እንዲተረጉሙት እናሳስባለን። በአጠቃላይ እግዚአብሔር አምላክ በየትኛውም ገንዘብ በየትኛውም ሁኔታ ውስጥ እናምጣው። ለዚህ እኮ ነው ከገንዘባችን ላይ አስራት የምንሰጠው። ያ ሙላውን የሆነ ያገኘናቸውን እያንዳንዱ ገንዘቦች የሰጠን እግዚአብሔር እንደሆነ ስለምናምን ነው። እኛ ክርስቲያን እንደመሆናችን መጠን ያለንን ሁሉ የሰጠን እግዚአብሔር ነው። አደለም ገንዘብ ደሙን አፍስሶ ስጋውን ቆርሶ ራሱን እንኳ ለእኛ አሳልፎ ለመስጠት በፍጹም አልሰሰተም። እግዚአብሔርነትን እንደ መቀማት ሳይቆጥረው የባሪያውን መልክ ይዞ ፍጹም ራሱን ባዶ አድርጎ በመስቀል ሞት ለኛ የሚገባውን ሞታችንን የሞተልን ንጉሥ ነውና ያለን ነገር ሁሉ የእግዚአብሔር ነው። አደለም ያለን ሀብትና ንብረት ገንዘብ ይቅርና እኛ ራሳችን የእግዚአብሔር ነን። በወርቀ ደሙ ተገዝተናል። ስለዚህ ገንዘባችን የእግዚአብሔር ነው። ይህን ክርስቲያኖች ሁሉ ሊኖረን የሚገባ አመለካከት ነው። ሰርተን ነግደን ለፍተን የተለያዩ ስራዎችን ሰርተን ገንዘቡን ብናመጣው ያን ገንዘብ እንድናመጣ የረዳን፣ ጤንነት የሰጠን፣ ሰርተን ለመክበር የሚያስችል አካላቶቻችንን ያደራጀ። ምናልባት አንድ ሰው ስራ ለመስራት አካል ያስፈልገዋል። አካለ ስንኩሉ ነው። የተለያዩ ስራዎችን መስራት አቅቷቸው እቤታቸው የዋሉ በርካታ ሰዎች አሉ። እኛ ግን እግዚአብሔር ረድቶን ስራ መስራት እንድንችል አካላችንን ሰጥቶን ገንዘብ ካመጣን ያን ያመጣነው ገንዘብ እግዚአብሔር አምላክ የሰጠን መሆኑን ልናምን ይገባናል። ሁለተኛው ገንዘብ መገልገያ መሆኑን መጽሐፍ ቅዱስ ያስተምራል። መጽሐፍ ቅዱስ ገንዘብን ልንገለገልበት እንጂ ልናገለግለው እንደማይገባ ያስተምረናል። የገንዘብ አስፈላጊነት ማወቅና ለገንዘብ ብቻ መኖር ሁለቱ የተለያዩ ነገሮች መሆናቸውን መረዳት ይገባናል። ክርስቲያን በገንዘብ እየተገለገለ ይኖራል እንጂ ለገንዘብ ብሎ አይኖርም። በገንዘብ ፍቅር ወድቆ ከክፉ መንገድ በማከማቸትና በስስት ታስሮ ገንዘብን መውደድ ለክርስቲያን የሚገባ ነገር አይደለም። ብርሃነ ዓለም ቅዱስ ጳውሎስ አንደኛ የጢሞቴዎስ መልእክቱ ምዕራፍ 6 ከቁጥር 10 ላይ ገንዘብን መውደድ የክፋት ሁሉ ስር ነው፣ አንዳንዶች ይህንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ብሎ ነግሮናል። ስለዚህ ክርስቲያን እንደመሆናችን መጠን ስስትን ከኛ ማራቅ አስፈላጊ ነው። ለገንዘብ ሳይሆን መኖር ያለብን ለክርስቶስ ነው መኖር መቻል ያለብን። ልባችንን ዙፋን፣ ሰውነታችንን ድንኳን አድርጎ የሚኖረው በእኛ ውስጥ እግዚአብሔር ሊሆን ይገባል። በነገር ሁሉ ራሳችንን ለእግዚአብሔር ተገዢ ማድረግ አስፈላጊ ነው። ገንዘብ እንደፈለገ የሚያሽከረክረን፣ ገንዘብ እንደፈለገ ማንኛውንም ኃጢአት ለመስራት ራሳችንን ለእሱ አሳልፈን የሰጠን የገንዘብ ባሮች እንዳንሆን ራሳችንን መቆጣጠርና መጠበቅ ይገባናል። ለዚህ ነው እኮ የጌታ የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው ምዕራፍ 6 ከቁጥር 7 ላይ መድኃኔ ዓለም ኢየሱስ ክርስቶስ እንዲህ አለ፣ ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይ አንዱን ይጠላል፣ ሁለተኛውን ይወዳል፣ ወይ ወደ አንዱ ይጠጋል፣ ሁለተኛውን ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም ይላል። በአንድ ጊዜ ለሁለት ጌቶች መገዛት የሚቻለው ማንም ባሪያ የለም። አንዱን ያስጠጋል፣ ሌላኛውን ከሱ ያርቃል። ስለዚህም እግዚአብሔር አምላካችን የነገረን ነገር ምንድን ነው? ለገንዘብ ሳይሆን መገዛት ያለብን ለእግዚአብሔር ነው። ገንዘብ መገልገያችን ነው እንጂ የምናገለግለው አይደለም። የምናገለግለው እግዚአብሔርን ነው። ለማስደሰት ጥረት የምናደርገው እግዚአብሔርን ነው። እግዚአብሔርን በነገር ሁሉ በልባችን ላይ መሾም፣ ፈቃዳችንን ከፈቃዱ ጋር ለማጣጣም መታገል፣ ቅዱሳት መጻሕፍት እያነበብን ራስ ወደ ሆነው ወደ ክርስቶስ በነገር ሁሉ ለማደግ መነቃቃት ይገባናል ማለት ነው። ባለትዳሮች እግዚአብሔር የሰጣቸውን በማስተዋልና ፈቃዱን መሰረት ባደረገ መልኩ እንዲይዙትና ራሳቸውን ሆነ እግዚአብሔር እንዲያገለግሉ ነው ገንዘብ የተሰጣቸው። ይህ ማለት ገንዘብ የሰጠን እንድንገለገልበት እንጂ እንድናገለግለው ገንዘቡን አለመሆኑን ያስረዳል። ገንዘብ ከመሪውና ገንዘብ ከመራነውና ካስተዳደርነው ጥሩ ዘር ሲሆን ከመራንና ካስተዳደርን ደግሞ ክፉ ጌታ እንደመሆኑ የገንዘብ መገልገያነት ጠንቅቀን መረዳት ይኖርብናል። ገንዘብ የምንገለገልበት ነው እንጂ የምናገለግለው አይደለም። ገንዘብ የሆነ ነገር ገዝተን ቤተሰቦቻችን የምናስደስትበት፣ የሆነ ነገር በመግዛት ለቤተሰቦቻችን አስፈላጊ ለመኖር ሕልውና የሚሆኑ ነገሮችን በማቅረብ ቤተሰባችን የምናስደስትበት ነው እንጂ ገንዘብን ሙጥኝ አድርገን በመያዝ ከጎደለብን የሚጨንቀን አይነት ሰዎች ከሆንን ትዳራችንን ወደፊት ማራመድ፣ ከእግዚአብሔርም ጋር በፍቅር መኖር፣ ለመለኮታዊ ክብሩም እንደሚገባ መገዛት የምንችልበት አቅም አይኖረንም። ከዚህ አኳያ ገንዘብን በተመለከተ ልንይዛቸው ከሚገቡ መጽሐፍ ቅዱሳዊ አቋሞች መካከል ገንዘብ ከእግዚአብሔር የምንቀበለው የእግዚአብሔር ንብረት እንደመሆኑ መጠን በአመስጋኝነት መቀበልና ይበቃኛል የሚለውን መልመድ ነው። አሁን እጃችን ላይ ያለው ሀብትና ገንዘብ በምንም መጠን ይሁን ለዛሬ የሚበቃንና ማስተዳደር በምንችለው ልክ ከእግዚአብሔር የተቀበልነው ነው። ስለሆነም ከሁሉ ቅድሚያ ሰጥተን እግዚአብሔር አምላካችን ልናመሰግነው ይገባናል። እግዚአብሔርን ልናመሰግንባቸው ከሚገቡ ምክንያቶች መካከል አንደኛው የዕለት ጉርሳችንን የዓመት ልብሳችንን ስለሰጠን ነው። እግዚአብሔር አምላክ የሚያስፈልገንን ነገር ሁሉ ባይሰጠን ኑሮ የዛሬን ቀን ብርሃን ማየት የምንችልበት አቅም ባላገኘን ነበረ። ስለዚህም እግዚአብሔርን ስለዚህ ነገር ልናመሰግነው ይገባል። ለዘወትር ክርስቲያኖች ማድረግ የሚገባቸው ነገሮች መካከል በጸሎት መንፈስ በእግዚአብሔር ፊት ተንበርክከው እጆቻቸውን ለምስጋና መዘርጋት፣ የከንፈራቸውን መስዋዕት መሰዋት ነው። እኛ ስለ ጣርን፣ ስለ ወጣን፣ ስለ ወረድን አይደለም መብላት የቻልነው፣ መልበስ የቻልነው፣ ያለንን ነገር ሁሉ ማሟላት የቻልነው እኛ ስለለፋን አይደለም፣ እግዚአብሔር በምሕረቱ የሰማይን መስኮት ስለከፈተልን እንጂ። ማንኛውም ሰው ሀብት፣ ንብረት፣ ገንዘብ ቢኖረው ከሰማይ ጠል ካልወረደ፣ ምድሪቱም ደግሞ እሸትን ካላሸተች፣ ፍሬን ካላስገኘች አንድ ሰው ወደፊት መራመድ የሚችልበት አቅም አይኖረውም። ካልበላን ምን ያክል እንደምንጠወልግ ታውቃላችሁ። እህል የሰውን ጉልበት ያድሳል ይላል መጽሐፍ። እህል የሚሰጠው ደግሞ ከሰማይ ነው። ስለዚህም ስለ እነዚህ ሁሉ ነገር እግዚአብሔርን ማመስገን፣ ስላለ ነገር እግዚአብሔር አምላካችንን መባረክ፣ ስላደረገልን ነገር ምስጋና ማቅረብ ግዴታችን እንደሆነ መጽሐፍ ቅዱስ ገንዘብና ሀብትን በተመለከተ አስተምህሮ ከሚዳስሳቸው ሐሳቦች መካከል አንደኛው ነው። እንዲህ ይለናል መጽሐፋችን፣ እግዚአብሔርን ከመፍራት ጋር ያለች ጥቂት ነገር ሁከት ባለበት ከብዙ ምግብ ይሻላል። የጎመን ወጥ በፍቅር መብላት የሰባ ፍሪዳን ጠል ባለበት ዘንድ ከመብላት ይሻላል። ዋናው መሰረታዊው ነገር በቤታችን ውስጥ ያለው ሰላም ነው። ሰላማችን ደግሞ ክርስቶስ ነው። ክርስቶስ ራሱን መስዋዕት አድርጎ ቀራንዮ ኮረብታ ላይ እስከ ሞት ድረስ ያደረሰው በእኛና በእግዚአብሔር መካከል ተገንብቶ የነበረው የጠብ ግድግዳ ንዶ ሰላምን ለመስጠት ነው። ለዚህ ነው መድኃኔ ዓለም ኢየሱስ ክርስቶስ ሲወለድ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው መላእክት የዘመሩት፣ ለሰው ልጆች በምድር ላይ ሰላም ይሁን ያሉት። የሰላም አለቃ ተብሎ በትንቢተ ኢሳይያስ መድኃኔ ዓለም ኢየሱስ ክርስቶስ የተጠቀሰው እሱ ሰላማችን ነው። እሱ ደግሞ ሲሄድ ምን አለ? ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ብሏል። ስለዚህ ሰላማችን ክርስቶስን ስላገኘ ነው። እሱን ማመን ስለቻለን፣ በሥጋውና በደሙ ስለዋጀን፣ አባባ ብለን የምንጮህበት የልጅነት መንፈስ ስለሰጠን፣ ስለ እነዚህ ነገሮች ሁሉ ማመስገን አለብን። ልብ በሉ፣ ጠብ በመላበት፣ መለያየት በበዛበት፣ አንዱ አንዱን በሚያነቁርበት በሚያሳዝንበት ቤት ውስጥ ፍሪዳ እየተቆረጠ ጠጅ ከሚጠጣ እውነት ለመናገር ሰላምና ፍቅር መተሳሰብ ባለበት ቤት ውስጥ ጎመን ወጥ መብላት ይበልጣል። መጽሐፋችንም የሚነግረን እውነት ይሄ ነው። መጽሐፈ ምሳሌ ምዕራፍ 17 ከቁጥር 1 ጀምሮ ያለውን ኃይለ ቃል ነው ያነበብኩት። ጥንዶች የኑሯቸውን ኢኮኖሚያዊ ደረጃ ወይም የገንዘብና የሀብታቸውን ልክ ሊለኩ የሚገባቸው ተመኝተው ወይም አቅደው ካጧቸው ነገሮች አኳያ ሳይሆን ባለፈው ከተነሱበት ከባዶ ዛሬ ከደረሱበት አኳያ በመሆን መሆን ይገባዋል። ያላቸውን ገንዘብና ሀብት ምንም ይሁን ይበቃኛል በሚል መንፈስ እግዚአብሔርን ማመስገን ይጠበቅባቸዋል። ሐዋርያው ቅዱስ ጳውሎስ፣ ሐዋርያው ቅዱስ ጴጥሮስ በመልእክቱ ላይ ምን ብሎ ክርስቲያኖችን ያሳስባቸዋል? ዳሩ ግን የነገር ሁሉ መጨረሻ ቀርቧልና እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩ ዘንድ በመጠን ኑሩ። በመጠን መኖር ለብዙ መንፈሳዊ ሕይወታችን ጠቃሜታ ያለው ነገር ነው። መንፈሳዊ ፍሬዎችን ለማፍራት የሚፈልግ ሰው ካለ በእግዚአብሔር ፊት መንበርከክ፣ እግዚአብሔርን ለማመስገን እጆቹን ማንሳት፣ የከንፈሮችን መስዋዕት መሰዋት፣ ቅዱሳት መጻሕፍትን ማንበብ ይጠበቅበታል። ታዲያ እነዚህን ሁሉ ነገሮች ማሰሪያቸው ጸሎት ነው። ለጸሎት ደግሞ ወሳኙ ነገር ምንድን ነው? በመጠን መኖር ነው። ማሰሪያቸው ጸሎት ነው። ለጸሎት ደግሞ ወሳኙ ነገር ምንድን ነው? በመጠን መኖር ነው። በመጠን ኑሩ የሚለን መጽሐፍ ቅዱስ ለዛ ነው። ዳሩ ግን የነገር ሁሉ መጨረሻ ቀርቧልና እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩ ዘንድም በመጠን ኑሩ። በእግዚአብሔር ፊት በጸሎት ከቆመ በኋላ ሕሊናው ሳይበከል መጸለይ የሚችል በመጠን የሚኖር ሰው ነው። ያለ መጠን ለመኖር ምኞት የሚያበዛ በዚህ ዓለም ውስጥ ተነክሮ ስለሚኖር በእግዚአብሔር ፊት በጸሎት መቆም የሚችልበት አቅም እንኳ ቢኖረው ከእግዚአብሔር ጋር ሕሊናው ሳይበተን መጸለይ የሚችልበት አቅም አያገኝም። ስለዚህም በመጠን መኖር ለብዙ መንፈሳዊ ሕይወታችን ጠቀሜታ ካላቸው ነገሮች መካከል አንደኛው ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ ይህንን የመሰለ መንፈሳዊ ትሩፋት በሕይወታችን ውስጥ እንዲኖረን ስለፈለገ በአንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 6 እስከ 8 እንዲህ ይለናል። ኑሮዬ ይበቃኛል ለሚል ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳ አላመጣንም፣ አንዳችም ልንወስድ አይቻለንም። ምግብና ልብስ ከኖረን እርሱ ይበቃናል ይለናል። ልብ በሉ፣ መነሻውና መድረሻውን የጥቅሱን ልብ ብላችሁ አስተውላችሁት ከሆነ ኑሮዬ ይበቃኛል ለሚል ክርስቲያን ኑሮዬ ይበቃኛል፣ ያለኝ ነገር በቂ ነው፣ እግዚአብሔር አምላክ ብዙ ነገር አትረፍርፎልኛል፣ የሰጠኝን ነገር በማመስገን ልጠቀም ይገባኛል፣ ከዚህም በኋላ የሰጠኝን ነገር እንድጠቀምበት ዕድሜ እንዲሰጠኝ መለመን አለብኝ ማለት ነው እንጂ ማግበስበስ የክርስቲያን ጠባይ አይደለም። ገንዘብን በተመለከተ በልባችን ሰሌዳ ላይ ልንጽፋቸው ከሚገባ ትዳራችንን ከሚጠብቁ ነገሮች መካከል አንደኛው ኑሮዬ ይበቃኛል። ለዚህ ነው ሐዋርያው ቅዱስ ጳውሎስ ኑሮዬ ይበቃኛል ሳንል እግዚአብሔርን መምሰል ማግኘት ስለማንችል ምን አለ? ኑሮዬ ይበቃኛል ለሚል እግዚአብሔርን መምሰል እጅግ ማትረፊያ ነው። ይህ ማትረፊያ የሆነውን እግዚአብሔርን መምሰል ራስ ወደ ሆነው ወደ ክርስቶስ ማደግ፣ የክርስቶስ ኢየሱስን መልክ በልባችን ሰሌዳ ላይ መያዝ፣ የክርስቶስ ኢየሱስን ልብ በልብ በደረታችን ውስጥ እንዲኖር መፍቀድ የምንችለው ኑሮዬ ይበቃኛል ስንል ነው። ኑሮዬ ይበቃኛል ለሚል ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም አላመጣንም። ከዓለም ምንም ነገር ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። ይበቃናል። ያለን ነገር ይበቃናል። ብዙ ያላቸው ሰዎች የተትረፈረፈላቸው ያነ የተትረፈረፈላቸው ብሎ ሰው ምራቁን የሚውጠው ሀብታቸው ወደ መቃብር ይዘው አልወረዱ። ከእናታቸው ማዕፀን ሲወዱ አንዳች ነገር አልነበራቸው። ከመቃብር በኋላ ተሻግሮ ሊሄድ የሚችለው በክርስቶስ ኢየሱስ አምነን የምንሰራው በጎ ሥራ ነው። በክርስቶስ ኢየሱስ አምነን የምንሰራው በጎ ሥራ በክርስቶስ ኢየሱስ የፍርድ ወንበር ፊት ቁመን ሊያድነን የሚችለው ታላቁ ነገር ያነ ነው። በዚህ ምድር ውስጥ ሀብትን ለመሰብሰብ መድከም መንፈሳዊ ሕይወታችንን ለማዛል የመጀመሪያው መንገድ መሆኑን አስተውለን እንደዚህ ካለው አስተሳሰብ ልንርቅ ያስፈልገናል። ሌላው ገንዘብን በተመለከተ አራተኛ የምናነሳው ሐሳብ ገንዘብን በንጽህና መንገድ መሰብሰብ ነው። ክርስቲያን በትክክለኛው መንገድ ገንዘብን ለማግኘት ይሰራል። እግዚአብሔርን በመፍራት እየሰራ በትክክል የሚያገኘውን የድካሙን ፍሬ ያከማቻል። ክርስቲያን በሕይወቱ ውስጥ ትዳር ከመሰረተ በኋላ የሚያከማቸው እያንዳንዱ ገንዘብ እግዚአብሔርን የሚያሳዝን እንዳይሆን ይጠነቀቃል። እግዚአብሔር የማይወደውን እርኩሰት የተቀላቀለበት ገንዘብ ከባንክ ቡኩና ከኪሱ ውስጥ እንዲገባ አይፈቅድም። እግዚአብሔር የማይወዳቸውን ነገሮች ሁሉ ይጠላል። እግዚአብሔር የሚወዳቸውን ነገሮች ሁሉ ይወዳቸዋል። ምናልባት ቢቸገር እንኳ አንዳች ነገር አጥቶ የሚላስ የሚቀመስ እቤቱ ባይኖር እንኳ እግዚአብሔር አምላክን የሚያሳዝንን ሥራ እየሰራ ገንዘብን ማከማቸት በፍጹም ምርጫው አያደርግም። ለዚህ ነው ኢዮብ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ ስሙ የተመሰገነ ይሁን ያለው። እግዚአብሔር አምላክን ከማሳዘን፣ እግዚአብሔር አምላካችንን እያሳዘንኩኝ በድሎት ከመኖር እግዚአብሔር አምላክን እያስደሰትኩኝ በድህነት አረንቋ ውስጥ ብኖር ይሻለኛል ብሎ ስለመረጠ ነው። በመከራ ውስጥ እግዚአብሔር እንድናመልከው ይፈልጋል። የመከራ መስቀሌን ተሸከሙ ከኋላዬም ተከተሉኝ ብሎ ያዘዘን ለዛ ነው። ችግርና መከራ እንኳ ወደ ሕይወታችን ቢመጣ እግዚአብሔር አምላካችንን ከማምለክ ሊያቦዝነን የሚችል የሚያሳዝነውን የርኩሰትን ሥራ በመስራት ገንዘብን ለመሰብሰብ የምናደርገው ጥረት ሁሉ ኢ ክርስቲያናዊ ተግባር፣ ትዳራችንንም የሚጎዳ መጥፎ የሆነ ግብር መሆኑን መረዳት መቻል አለብን። እግዚአብሔርን የሚያምኑ ኦርቶዶክሳውያን ጥንዶች ከክፉ ርቀው በንጽህና መንገድ ገንዘብን መሰብሰብ ይገባቸዋል። ከእኔ ጋር የማያከማች ይበትናል እንዳለ ጌታ ከእነርሱ ጋር ሆነው ከእርሱ ጋር ሆነው የማያከማቹት በታኞች እንጂ አማኞች በየተሰማሩበት ሙያና የሥራ መስክ በትክክል ሰርተው የድካማቸውን ፍሬ ማከማቸት ይገባቸዋል። እግዚአብሔር አምላክን የሚያሳዝን ስራ ለምሳሌ በሴተኛ አዳሪነት የሚተዳደሩ ሰዎች እግዚአብሔር አምላክ ቤት ውስጥ መጥተው ምጽዋትን መስጠት አይችሉም። ምክንያቱም ኃጢአታቸው በኃጢአት መንገድ የተሰበሰበ ገንዘብ እግዚአብሔር አምላክ ስለማይፈልግ በላባችን በወዛችን ጠፍ አድርገን ያገኘናትን ገንዘብ ነው ከምድዋዊ ምጽዋት መቀላቀል አስራት አድርገን ለቤተ ክርስቲያን መስጠት የምንችለው። በርኩሰት መንገድ የተገኘ ገንዘብ እግዚአብሔር አይፈልግም። እግዚአብሔር የሚፈልገው መጀመሪያ በንጽህና እንድንኖር ነው። እግዚአብሔር አምላክ የሚፈልገው ከርኩሰት ተለይተን የኪዳኑን ደም ከሚያክፋፋ ተግባር ሁሉ ወጥተን በጸናው የክርስትና ጎዳና ላይ እንድንመላለስ ነው። ስለዚህም ኦርቶዶክሳውያን ጥንዶች በትዳር ዓለም ውስጥ ሲኖሩ ስራቸውን ከመጽሐፍ ቅዱስ አንጻር ትክክለኛ መሆኑን መገምገም፣ መፈተሽ፣ መመርመር ይገባቸዋል። እንዲህ ማድረግ የማይችሉ ከሆነ ከፍተኛ የሆነ ኪሳራ፣ ከፍተኛ የሆነ መዓት ወደ ሕይወታቸው ለልጆቻቸው መርገም እስከ ማስቀመጥ ድረስ ሊዘልቁ የሚችሉበት ክፉ የሆነ ጎዳና ላይ እየተሰማሩ መሆኑን ልብ ሊሉት ያስፈልጋል። ስለዚህም እግዚአብሔር አምላካችንን የሚያሳዝነውን እርኩሰት የሆነውን ማንኛውንም ተግባር ትተን ስራችን ፍጹም ንጹሕ ይህ መጽሐፍ ቅዱሳዊ ሳይሆን መጽሐፍ ቅዱሳዊ የሆነ ስራ፣ ምክንያቱም መጽሐፍ ቅዱስ ስራን ይፈቅዳል። ምን ይላል? ያልሰራ ቢኖር አይብላ። ምን ይላል? ያልሰራ ቢኖር አይብላ። የምንሰራው ስራ ግን ከእግዚአብሔር መንገድ ሊያስወጣን ኃጢአትና ርኩሰት ሆኖ እግዚአብሔርን ሊያሳዝን የሚችል ስራ በሕይወታችን ውስጥ በፍጹም ሊኖር አይገባም። እግዚአብሔር አምላካችንን ስለሚያሳዝነው ገንዘብ ለማግኘት ብለን ኃጢአት እንዳንሰራ፣ ገንዘብ ለማግኘት ብለን ሙስና እንዳንሰራ፣ ገንዘብ ለማግኘት ብለን ሰነድ እንዳንደልስ፣ ገንዘብ ለማግኘት ብለን night club እንዳንከፍት፣ ገንዘብ ለማግኘት ብለን ማንኛውም እግዚአብሔርን የሚያሳዝን የርኩሰት መንገድ ላይ በጽናት እንዳንራመድ፣ እርኩሰትን በመፈጸም እግዚአብሔርን እንዳናሳዝን ለቤዛ ቀን የታተምንበትን ቅዱሱን የእግዚአብሔርን መንፈስ በውስጣችን እንዲያዝን ምክንያት የሚሆን ስራ ከኛ ሕይወት እንዲርቅ በፍጹም መትጋት ይገባናል ማለት ነው። ክርስቲያን እንደመሆናችን መጠን እግዚአብሔርን አሳዝነን የምናገኘውን ገንዘብ ልንጸየፈው ይገባናል። እግዚአብሔርን አሳዝነን ከምናገኘው ሀብት ይልቅ እግዚአብሔር አምላካችንን እያስደሰትን የምንኖረውን ድህነት መምረጥ በእውነት የመከራ መስቀሌን ተሸክሞ በኋላ ይከተለኝ ብሎ ክርስቶስ ለክርስቲያኖች የሰጠውን መመሪያ በሕይወታችን ተግባራዊ ማድረጋችን መታወቂያ ምልክቱ ነው። ለዚህ እግዚአብሔር አምላካችንን አሳዝነን እግዚአብሔር አምላካችንን አስከፍተን ለቤዛ ቀን የታተምንበትን ቅዱሱን የእግዚአብሔር መንፈስ የኪዳኑን ደም ከሚያክፋፋ ማንኛውም የኃጢአት እርኩሰት ተለይተን ነው ስራ ሰርተን በንጽህና ገንዘብ ማጠራቀም፣ በንጽህና ገንዘብ ለሚያስፈልገው ትዳራችን አለኝታ ለመሆን ጥረት ማድረግ የሚገባን እንጂ ገንዘብን ለማግኘት ብለን ኃጢአት መስራት፣ እግዚአብሔርን ማሳዘን፣ ወደ ረከሰ መንገድ ላይ መጓዝ፣ እግዚአብሔርን የሚያሳዝን ማንኛውንም ኃጢአት መስራት በፍጹም የለብንም። ያገኘናትን ገንዘብ ደግሞ በአግባቡ መጠቀም፣ በንጽህና የሰበሰብናትን ገንዘብ በአግባቡ ለሚገባው ነገር ሁሉ ማዋል፣ እግዚአብሔር አምላካችን ደስ የሚያሰኘውን ሥራ በገንዘባችን መስራት፣ ለልጆቻችን ባል ለሚስቱ ሚስትም ለባል የሚያስፈልጋቸውና ከኃጢአት በቀር ሁሉ የሚያስደስታቸውን ነገር በማድረግ ቤተሰባችንን የፍቅሩን ሙቀት መጠበቅ ይገባናል ማለት ነው። ታዲያ በንጽህና ገንዘብ ሰብስበን ያመጣነውን ገንዘብ የተጋቢዎች የገንዘብን አጠቃቀም ዋና ዋና መርሆችን በማወቅ ለዛ ተግባር ለማዋል ራሳችንን ማዘጋጀት ይገባናል። የያዝነውን ገንዘብ በአግባቡ ማስተዳደር ማወቅ አለብን። መድኃኔ ዓለም ኢየሱስ ክርስቶስ በአምስት እንጀራና በሶስት ዓሣ አምስት ገበያ ሕዝብ ከመገበ በኋላ የተረፈውን ቁርስራሹን ሁሉ ሰብስቧል። ክርስቲያን ኢኮኖሚስት መሆን መቻል አለበት። ያለ አግባብ የምንጥለው ነገር ሊኖረን በፍጹም አይገባም። ገንዘባችን አሻግረን ዝም ብለን ያለ ዕቅድና ያለ ፕላን ያለ መርህ ዝም ብለን የምናወጣና የምንበትን አባካኞች መሆን በፍጹም የለብንም። የሉቃስ ወንጌል ምዕራፍ 15 ላይ ያለው የጠፋው ልጅ ታሪክ አባካኝነቱን ነግሮናል። ምንም እንኳ ምስጢራዊ የሆነ ሃይማኖታዊ ትርጉም ቢኖረውም አባካኝነት ግን ለክርስቲያን የሚገባ ነገር አለመሆኑን በዚህ አንቀጽ መረዳት ይቻላል። ስለዚህ በመርህ ደረጃ በንጽህና መንገድ ሰብስበን የያዝነውን ገንዘባችንን በአግባቡ ለመጠቀም የሚያስችለንን መንገድ ማወቅ መቻል አለብን። ተጋቢዎች እግዚአብሔር የሰጣቸውን ገንዘብና